ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ፣ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደውል ምልክቷንም በመጫን የቻናሌን ቤተሰብ እንድትሆኑም ከወዲሁ ጋበዝኩ። ይህንን ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫ ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩም ጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች ለሰዓትም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱንም በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ዲያስኩት ወደ መጀመሪያው መረጃ ሲሻገር የኢትዮጵያ የጸጥታ ኃይሎች ጥምረት ወልዲያን ጨምሮ የተለያዩ ከተሞችን ሙሉ በሙሉ ተቆጣጠረ። የኢትዮጵያ የጸጥታ ኃይሎች ጥምረት ወልዲያን ጨምሮ ሐራ፣ ሳንቃ፣ ስሪንቃ፣ ጎብዬ፣ ሮቢትንና ቆቦ ከተሞችን ሙሉ በሙሉ ተቆጣጥሯል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ በጠቅላይ ሚኒስትሩ እየተመራ የሚገኘው ዘመቻ ለህብረ ብሔራዊ አንድነት በተቀናጀና በተደራጀ መንገድ ማጥቃት ከጀመረበት ጊዜ አንስቶ አከርካሪው በመመታቱ የጠላት ፍላጎት የማድረግ አቅምና ስነ ልቦናው በትንትኑ መውጣቱን አስታውቀዋል። የወገን ጦር በራያ ሰሜናዊ አቅጣጫ ያሉትን ከፍተኛ ቦታዎችን ከተቆጣጠረ በኋላ በዞብል ደቡባዊ አቅጣጫ ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ አጽድቶ ቀደም ብሎ የተቆጣጠረውን የወልዲያ መቀሌ መስመርን በማስፋፋት ወደ ወልዲያ በቅርብ ርቀት እየገሰገሰ መሆኑን ትላንት ማምሻውን መግለጹን አስታውሰዋል። በዚሁ መሰረት ሌሊቱን በሙሉና ዛሬ ረፋዱን ጀግኖቹ የመከላከያ ሰራዊት፣ የአማራና የአፋር የጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር ባደረጉት የተቀናጀ ማጥቃት ዘመቻ የሳንቃን፣ የሲሪንቃን፣ የሰሜን ወሎ ዋና ከተማ የሆነችውን ወልዲያ ከተማን፣ ሐራን፣ ጎበዬን፣ ሮቢትንና ቆቦን ሙሉ በሙሉ መቆጣጠሩን የመንግስት ኮሙኒኬሽን አገልግሎት ሚኒስተሩ ዶክተር ለገሰ አስታውቀዋል። የወገን ጦር በእነዚህ አካባቢዎች የመጨረሻ ሙከራውን ሲያደርግ የነበረውን የጠላት ጦር መደምሰሱንም ተናግረዋል። ከድምሰሳ ተርፎ ወደ ጨርጨርና አላማጣ እየፈረጠጠ ያለውን ኃይል ደግሞ የወገን ጦር እግር በእግር እየተከታተለ ሙት ቁስለኛና ምርኮኛ እያደረገው ይገኛል። የአካባቢው ህብረተሰብ በተለይም ወጣቶች ከወገን ጦር ጋር በመቀናጀት በየጥሻው እየተሽለኮለከ ለማምለጥ የሞከረውን የጠላት ጀሌ በመልቀም ምንም አይነት ንብረትና ተተኳሽ ይዞ እንዳይወጣ የላቀ የደጀንነት ጀብድ መስራታቸውንም ዶክተር ለገሰ ገልጸዋል። እነዚህ ከተሞች ረዘም ላለ ጊዜ በጠላት እጅ የቆዩና አያሌ በደሎች ሲፈጸምባቸው የነበሩ በመሆናቸው ጀግኖቹ የመከላከያ ሰራዊት፣ የአማራና የአፋር ክልል የጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር በመጣመር በፈጸሙት አስደናቂ የጀግንነት ገድል ነፃ በመውጣታቸው እንኳን ደስ ያላችሁም ነው ያሉት። ይህ በእንዲህ እንዳለ በላሊበላና በሙጃ በኩል ሾልኮ ገብቶ ጋሸናን ለመቆጣጠር ሲሞክር የነበረው የጠላት ኃይል በጀግናው የወገን ጦር ከበባ ውስጥ እንዲገባና እንዲደመሰስ በማድረግ የሐሙሲቲ፣ ስታይሽ፣ አሁን ተገኝ፣ ድልብ፣ ኩል መስክና አካባቢዎቻቸው ሙሉ በሙሉ ከጠላት ነፃ መውጣታቸውንም አብራርተዋል። በአሁኑ ሰዓት ጀግናው የወገን ጦር የላሊበላ አካባቢን ከጠላት በማጽዳት በሰቆጣ ከተማና በዙሪያው ባሉ አካባቢዎች የመሸገውን የጠላት ኃይል እየደመሰሰው ነው ብለዋል። እንዲሁም እግሬ አውጭኝ ብሎ ወደ ኮረም አቅጣጫ እየፈረጠጠ ያለውን ጠላት እግር በእግር እየተከተለ ሙት ቁስለኛና ምርኮኛ በማድረግ ላይ መሆኑንም ሚኒስተሩ ተናግረዋል። የህዝብ አደራ የተሸከሙት የኢትዮጵያ የቁርጥ ቀን ልጆች ሐሩርና ቁር ሳይበግራቸው ቀን ከሌት በተራራማ ሰንሰለታሞችና በየሜዳው በመወርወር በየደረሱበት በጠላት ላይ እሳት የሆነ ክንዳቸውን በማሳረፍ የሽብር ቡድኑን እስትንፋስ ቆርጠውታል። በተደረገው አስደናቂ የማጥቃት ዘመቻም በአማራ ክልል የሰሜን ወሎ ዞን ከአሸባሪ ህወሓት ነጻ ወጥቷል። በሁሉም አካባቢ የሚገኘው ማህበረሰብ ከወገን ጦር ጋር በመቀናጀት ላደረገው አስተዋጽኦ መንግስት ምስጋናውን እያቀረበ የተለመደውን የደጀንነት ጀብድ እንዲፈጽም ጥሪ አቅርበዋል። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ሲሻገር የቱርክ አፍሪካ አጋርነት ጉባኤ ለልማት ትብብር የሚጠቅም አይነት ዘዴ መሆኑን ጠቅላይ ሚኒስትር አብይ ገለጹ። ጠቅላይ ሚኒስትር አብይ አህመድ በሶስተኛው የቱርክ አፍሪካ አጋርነት ጉባኤ ላይ ተሳትፈዋል። ፕሬዚዳንት ረሲፕ ታይፕ ኤርዶጋን በቱርክና በአፍሪካ ሀገራት መካከል የጋራ ተጠቃሚነትን የሚያረጋግጠውንና የሚያበረታታውን መድረክ በማስቀጠላቸው አመሰግናለሁ ብለዋል። እንዲህ ያለው ጉባኤ ለልማት ትብብር የሚጠቅም አይነተኛ ዘዴ መሆኑንም ነው ጠቅላይ ሚኒስትሩ የተናገሩት። የቱርክ ፕሬዚዳንት ረሲፕ ታይፕ ኤርዶጋን በጉባኤው መክፈቻ ላይ የአፍሪካ ሀገራት ስብሰባውን ለመካፈል ወደ ኢስታንቡል በመምጣታቸው የተሰማቸውን ደስታ ገልጸዋል። ቱርክ በፈረንጆቹ 2005 የአፍሪካ ዓመት በሚል መሪ ቃል አዲስ ምዕራፍ እንደከፈተች አስታውሰዋል። ፕሬዚዳንቱ ከአፍሪካ ወንድሞቻችንና እህቶቻችን ጋር በእኩልነትና በወዳጅነት መንፈስ የትብብር ግንኙነታችንን ለማሳደግ ሰርተናለን ብለዋል። ለአህጉሪቷ ከልክ ያለፈ ንቀትን የሚያሳዩ ምዕራባውያን ሀገራትንም እንደማይቀበሉ ነው የገለጹት። በፈረንጆቹ 2008 በአህጉሯ ሁለንተናዊ መዋቅር ውስጥ የአፍሪካ ህብረት ስትራቴጂካዊ አጋር በመሆን የበኩላችንን ተወጥተናለን ብለዋል። ከ30 የሚበልጡ የአፍሪካ ሀገራት መሪዎች በዚህ ጉባኤ ላይ ተሳትፈዋል። ቱርክ ከአፍሪካ ጋር ያላት ግንኙነት በከፍተኛ ፍጥነት እያደገ መምጣቱም ይነገራል። ሀገሪቱ በፈረንጆቹ 2002 ላይ በ12 የአፍሪካ ሀገራት ብቻ ኤምባሲ የነበራት ሲሆን አሁን ላይ ግን በ43 የአፍሪካ ሀገራት ኤምባሲ ከፍታለች። የአየር መንገዷም ወደ 60 የተለያዩ የአፍሪካ መዳረሻዎች በመብረር ላይ ይገኛል። ክቡራን አድማጮች፣ በመቀጠልም ከጌታቸው ሽፈራው የተገኘውን እጅግ ጠቃሚ መረጃ ማጋራችሁም ይሆናል። ኢትዮጵያ የማይታለፍ ቀይ መስመር አላት። ህዝባችንም የማይታለፍ ቀይ መስመር አለው። ስለ ጦርነት መጨረሻ የሚያስብ አካል በተለይም መንግስት የኢትዮጵያን ቀይ መስመር መዘንጋት የለበትም። የኢትዮጵያን ቀይ መስመር ከዘነጋ መዘዙ ከባድ ነው፣ ለኢትዮጵያም መልካም አይሆንም። ስለሆነም ሁሌም ቀይ መስመሮቹ መታሰብ አለባቸው። አንደኛ፣ የትግሬ ወራሪ ኃይል ከመጀመሪያውም የጀመረው መከላከያ ሰራዊቱን መትቶ ነው። ራሳቸው የመንግስት ሰዎች በመከላከያ ሰራዊቱ ላይ ተፈጸመ ብለው የነገሩን እጅግ ዘግናኝ ነገር ነው። ከዚህ ቀጥሎም ሰራዊቱ ለሁለተኛ ጊዜ ተመቷል። ሰራዊቱ ቆስሏል፣ ሞቷል። ሰራዊቱ ፍትህ የሚያገኘው የትግራይ ወራሪ ኃይል እስከ መጨረሻው ሲመታ ብቻ ነው። የሰራዊቱ ፍትህ የኢትዮጵያ ፍትህ ነው። የተከፈለው ተከፍሎ የትግራይ ወራሪ ኃይልን ከመምታት ውጪ ሌላ ፍትህ የለም። ከዚህ ውጪ ያለ ፍትህ ከሰራዊቱ ጋር በቀጥታ ያላትማል። ሁለተኛው፣ ህዝባችን ፍትህ ይፈልጋል። ዋሻ ውስጥ የነበረው ቡድን ከዋሻ ወጥቶ ወረራ ፈጽሞ መሳሪያ አግኝቶ ህዝባችንን ወቅቷል። በዚህ ሂደት የብዙ ድክመት አለበት። ግን ስለ ድክመቱ ሳይሆን ህዝባችን ፍትህ ስለሚያገኝበት መንገድ መግባባቱ የተሻለ ነው። የኢትዮጵያ ህዝብ በተለይ የአፋርና የአማራ ህዝብ ከባድ ዋጋ ከፍሏል። በህይወትና በገንዘብ ከባድ ዋጋ ነው የከፈለው። የዚህ ዋጋም ቀይ መስመር አለው። ሶስተኛ፣ ሉዓላዊነታችን ተፈትኗል። ሉዓላዊነትም ቀይ መስመር አለው። የትግሬ ወራሪ ቡድን ኢትዮጵያን ሲወር የውጭ ጠላትን ይዞ በመምጣት ሉዓላዊነታችንን ፈትኗል። ለዚህም የአፍሪካ ጦርነት ነው ብለናል። ለሉዓላዊነት ሲባል ከአትሌት እስከ ሙዚቀኛ የህይወት ዋጋ ከፍላለሁ ብሎ ወጥቷል። ዲያስፖራው ዋጋ ለመክፈል ወጥቷል። የቀድሞ ጦር አባል ዋጋ ለመክፈል ወጥቷል። ምንም ነገር ሲደረግ ሉዓላዊነት ቀይ መስመርን የፈተነ ቡድን መጥፋት እንዳለበት የመጀመሪያ ነጥብ መሆን አለበት። አራተኛ፣ 40 ዓመት ወደ ኋላ ጎትተውናል። ህልውና ቀይ መስመር አለው። የትግሬ ወራሪ ቡድን 40 ዓመት ወደ ኋላ የሚጎትት ውድመት አድርሰውብናል። ተቋሞቻችን ወድመዋል፣ ህዝባችንም ተፈናቅሏል። ስለዚህ ጠላት ነገም ለህልውናችን አደጋ የማይሆንበት ደረጃ መድረሱ ግዴታ ነው። አምስተኛው፣ ክብርም ቀይ መስመር አለው። የ85 ዓመት መነኩሴ ተደፍረዋል። የቄስ ሚስት እየተፈለገች ተደፍራለች። ገዳሞቻችን በወመኔ ተጥሰዋል። ቁርአን ተቀዶ ተቃጥሏል። ቤተ እምነቶቻችንም ወድመዋል። ቀሳውስትና ደረሳዎች ተጨፍጭፈዋል። ሴቶቻችንም ተደፍረዋል። ስለዚህ ክብርም ቀይ መስመር አለው። ይህን ክብር ያዋረደ ቡድን ዋጋው መሸፈን ብቻ ነው። ስድስተኛ፣ ዋጋ ቀይ መስመር አለው። አርሶ አደር ጦር ግንባር ተሰልፎ ዋጋ ከፍሏል። ፋኖ ዋጋ ከፍሏል። ሚሊሻና ልዩ ኃይሉም ዋጋ ከፍሏል። መከላከያውም ዋጋ ከፍሏል። የቆሰለው የተሰዋ ዋጋው የጠላት መጥፋት ብቻ ነው። ይህ ቀይ መስመር ከተጣሰ ዋጋ የከፈለ አካል ወገን አለው። ስለዚህ በፍጹም የማይጣስ ቀይ መስመር ነው። ኢትዮጵያውያን የማይቀበሉት ቀይ መስመር አለ። ኢትዮጵያውያን የሚቀበሉት የወራሪውን መጨረሻ ሞት ነው። ብዙ ዋጋ ተከፍሏል። አሁንም ወራሪውን ለማጥፋት በየአቅጣጫው ዋጋ ለመክፈል እየመጣ ነው። የሚከፈለው ዋጋ ተከፍሎ ክብርን፣ ሉዓላዊነትን፣ አገርን ማስቀጠል ነው ዋናው አማራጭ። ሁሌም የኢትዮጵያ ቀይ መስመር እየታሰበ መሆን አለበት ሲል ጌታቸው ሽፈራው ይህን ወሳኝ መረጃ አጋርቶናል።
የኢትዮጵያ እስልምና ጉዳዮች የኡለማ ምክር ቤት አባልና የሰላምና እርቅ ዘርፍ ኃላፊ የሆኑት ሼህ መሐመድ ሲራጅ ዑመር በሃይማኖት ተቋማቱ ላይ የደረሰው ጉዳት በኢትዮጵያ ታይቶ የማይታወቅ ክስተት ነው በማለት ገልጸውታል።
ሃይማኖት ተቋማቱ ተቃጥለዋል፣ ቁርአኖች ተቃጥለዋል፣ ህዝቦች ተፈናቅለዋል። ጉዳቱ ሰፊ ጉዳት ነው። የውጭ ወረራ፣ የውጭ ኃይል ጨክኖ የሚያደርገው የሚመስል እንጂ ኢትዮጵያውያን ነኝ ብሎ የሚያምን ሰው በእምነት ተቋማት ላይ ግን እንደዚህ የሚዘገንን የሆኑ ክስተቶች የተከሰቱበት ጊዜ ቢኖር አሁን ነው።
በትክክል የደረሰው የተረጋገጠና ይሄ ነው የሚባል የተሟላ መረጃ እንደሌለ ገልጸዋል። ሆኖም የማይተኩ ያሏቸውን ቅርሶች ሆን ብሎ ማውደም የሃይማኖት ተቋማቱን የማጥፋቱ ዓላማም ለምን ሲሉ ጠይቀዋል።
በተለይ አፋር አካባቢ እኛ አማራ ክልል ላይ መስጂዶች ተቃጥለዋል፣ መስጂዶች ፈርሰዋል። ሌላው ቀርቶ ውቅሮ ላይ ያለው ነጃሺ እሱም ፈርሷል በአሁኑ ሰዓት ማለት ነው። የሃይማኖት ወረራ ወይንም ሃይማኖት የማጥፋት አጀንዳ ካልሆነ በስተቀር መስጂድ ለምን ይፈርሳል? ቁርአን ለምን ይቃጠላል? ቤተክርስቲያን ለምን ይፈርሳል? ለምን ይቃጠላል? ክርስቲያኖች የሚያምኑበት ሕግና መመሪያ መጽሐፍ ቅዱስ ለምን ይቃጠላል? እምነት የሌለው የሚያደርገው አድራጎት ነው እየተደረገ ያለው በሀገራችን ላይ ማለት ነው። የሚተኩም አይደሉም። ምሳሌ የጥንት መጽሐፎችን ዛሬ አታገኛቸውም። ገበያም ላይ ገዝተህ የምተካቸው አይደሉም። ቅርስ ነው እየጠፋ ያለው፣ ሀብት ነው እየጠፋ ያለው።
መጥፎ ነገርን ማስቆም ጥሩ ነገርን ማስቀጠል ተገቢ ነው ያሉት የኢትዮጵያ እስልምና ጉዳዮች የዑለማ ምክር ቤት አባል ሼህ መሐመድ ሲራጅ ዑመር በቀጣይ ተመሳሳይ የጥፋት አዙሪት እንዳይቀጥል ተጠያቂነት እንዲሰፍን የሃይማኖት ተቋማቱ ባለቤትም መንግስትም በየፊናቸው ሊሰሩ እንደሚገባም ጠቅሰዋል።
ጦርነቱ ተቆመ በኋላ የሚጠየቀውን አካል የመጠየቅ፣ የጎዳው አካል ደግሞ ወይ መካስ ወይ መቀጣት አለበት። ለምን ይሄ ካልሆነ መልሶ የእሱ አይነት እብሪት የተጸናወተው አካል ነገም እንደዚህ አይነት ደግሞ እንደ አይነት ክስተቶች ይከሰታሉ ማለት ነው። ሁለተኛ ህብረተሰቡ ደግሞ መልሶ መስጂዱን መልሶ በመገንባት መጽሐፉን መልሶ በመተካት ያለውን በዛ የማቋቋም ስራ መስራት አለበት ተቋሙ እንደ እምነት ተቋም።
ኃላፊው እምነት መሰል ክፉ ድርጊቶችን ማውገዝን አይከለክልም፣ እንዲህ ያለውን ነገር ለማውገዝ የእምነት አባቶች ዝምታን መምረጥ የለባቸውም ብለዋል። ኢትዮጵያም ኢትዮጵያውያኖች ተከባብረው የሚኖሩባት ሀገር ትሆን ዘንድ ሁሉም ድርሻውን ይወጣ በማለት ጠይቀዋል።
እንዲህ አይነት ትውልድ ሀገሪቱ ላይ መታየቱ ያሳዝናል። እንዲህ አይነት ጉዳይ ኢትዮጵያ ላይ ከመልሶ የሚመጣበት መንገድ ወይንም ደግሞ የሚመጣበት ሁኔታዎች በደንብ አድርጎ ተሰርቶ ከላይ እስከታች ያለው ሁሉም በነቂስ ማውገዝ የማስቆም ኃላፊነት አለበት የኢትዮጵያ ሕዝብ ሁሉ።